አለይኩም ረህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ውድ ቤተሰቦች ተመልሼ መጥቻለሁ ማለት ነው። እሱም ደግሞ ስለ ፈቲያ ሙጃሂድ አሁንም መልሼ በድጋሚ መጥቻለሁ። ቅድም አሞኛም ብላ ነበር ያለችው፣ አሁን ደግሞ ሆስፒታል ገብታለች ማለት ነው። ሁላችሁም ዱአ አድርጉላት። የእውነት ለመናገር ፈቲዬ በዚህ አጋጣሚ የማስተላለፍልሽ መልእክት እርግጠኛ ነኝ መልእክቴን የሚልክልሽ ሰው አለ አውቃለሁኝ። ቻናሌ እንደምትከታተዩ አውቃለሁኝ። እምልሽ ነገር ቢኖር አንቺ የሚፈልጉሽ ሰዎች አሉ። እናትሽ በራሷ ትፈልግሻለች። እናት እንኳን አይደለም እንዳንቺ አይነቷን ፍልቅልቅ ያለችውን ቆንጆ ቀርቶ እናት ለልጇ ልጅ ለእናቱ ትልቅ እንዴት ልንገርሽ ንጉስ ማለት ነው። ከማንኛውም ልጆች በላይ ልጇን ታስበልጣ ታያለች። ስለዚህ ውድ እህቴ የሄደው ሂዷል። እውነት ለመናገር እውነት በፍቅርም ከሆነ ማለት ነው አንቺን የሚፈልግሽ ሰው አለ። አንቺ የማይሆንሽን ስትከተይ የሚሆንሽ ሰው ያልፍሻል እና ስለዚህ ህይወት ይቀጥላል። ከሌላ ጋር ብትቀጥይ ይሻላል ይመስለኛል። ለማንኛውም የፈቲያ ሙጃሂድን የሐኪም ቤት እንትኗን ነው ማለት ነው።
ብዙ አጥፍቻለሁ ይህንን አውቃለሁ፣ በወንጀሌ ጥልቀት ድንበር አልፌያለሁ፣ በጥፋቴ ብዛት አስቀይሜሃለሁ፣ አሁን ግን አልቻልኩም ማረኝ ብዬሃለሁ፣ አሁን ግን አልቻልኩም ማረኝ ብዬሃለሁ። በዚህ የእዝነት ወር አጅርን በማጠፊያ የሰው ጠላት ጂኖች ሁሉም በማሰሪያ መመለስን ከጀልኩ ወደ እዝነት ቤት ጌታዬ ሆይ ማረኝ በእንባ ልማጸን ጌታ
ነበር ማለት ነው። አብሽሪ፣ አላህ በተሳሳትሽበት አላህ ይቅር ይልሻል። ሰው ያለፈውን ነገር እንትኑን አውቆ ይቅር በላይ ካለ አላህ ምህረቱን ያወርድለታል፣ ምህረቱን ይለግስለታል። አንቺ ግን ምንም ያጠፋሽው ነገር የለሽም። እኔ እስከማውቀው ድረስ መቼም የራስሽን አንቺ ነሽ እንጂ የምታውቂው። ኢንሻአላህ ለፈረጃውን ቅርብ ያደርግልሽ ውድ እህቴ፣ አላህ ወደ ጤናሽ ይመልስሽ ነው የምለው። ብዙ ታገልሽ፣ የእውነት ብዙ ታገልሽ፣ ራስሽን ለመሆን ራስሽን ለማሸነፍ ብዙ ታገልሽ። ግን በመታገል አይሆንም እንጂ ብዙ ለፍተሻል። ኢንሻአላህ ቢኢዝኒላህ ደግሞ እንዳንቺ አይነት ንጹህ ልብ ያለው ሰው የለም። እውነት ለሰው ብሎ ራሱን አሳልፎ እንደዚህ የሚያደርግ ሰው የለም። ራሱን ለሰው ብሎ የሚያሳልፍ ማለት ነው። ከራስሽ አብልጠሽ ሰውን መውደድ መቻልሽ በራሱ ትልቅ ነገር ነውና ስለዚህ አላህ ወደ ጤናሽ ይመልስልሽ ነው የምለው ማለት ነው። የኔ ውድ ታምሪያለሽ፣ ምንም የሚጎልሽ ነገር የለም። ሁሉ ነገር የተሟላ ሰጥቶሻል። ግን አንዳንድ ጊዜ ልባችን ከተሰበረ ሰው የሚለንን በራሱ አንሰማም እና ስለዚህ አላህ ወደ ትክክለኛው መንገድና ወደ ትክክለኛው ነገር ይጥራሽ። ልብሽን የምትረጋጊበት መንገድ እሱ ይስጥሽ ነው የምለው። በጣም ከባድ ነው በነገራችን ላይ አትፈተኑ ብቻ። እንደዚህ መውደድ ማለት ትልቅ ነገር ነው። ሰውን ከራሳችሁ በላይ መውደድ ማለት በጣም ከባድ ነው። ዛሬ ሰው ከራሱ ጋር በተጣላበት ሰዓት እሷ በሌላ ሰው እንደዚህ መሆኗ በጣም ያንተን ይላል ማለት ነው። ለዚህም እንግዲህ አላህ ሙሉ ጤናሽን አፊያሽን ይመልስልሽ ነው የምለው ኢንሻአላህ ቢኢዝኒላህ። ሰው የወደደው ጋር ኑሮ አያውቅም። እንደው ምናልባት ከጻፈለት ውጪ ማንም ሰው ከወደደው ጋር ኑሮ አያውቅም። ግን ሁሌም በልብሽ ይቀመጣል። ግን ህይወት ይቀጥላልና ወደ ሌላ ህይወትሽን ብመሪና ብትቀጥይ ይላለሁ ማለት ነው። እውነት ግን እንዳንቺ አይነት ፍቅር ለሁሉም ሰው ይደለው ነው የምለው። እንዳንቺ አይነት ሰውን መውደድ መቻል ለሁሉም ሰው ይደለው ነው የምለው በዚህ አጋጣሚ ማለት ነው። እና በጣም ቆንጅዬ ልጅ ነሽ፣ በጣም ምርጥ ልጅ ነሽ፣ ማፍቀርም መፈቀርም የምትችይ ልጅ ነሽ እና እንደ ያንቺ እንባና ያንቺ ለቅሶ ቢገደብ እርግጠኛ ነኝ አባይ ጋር እኩል ይሆናል ብዬ አስባለሁ ማለት ነው። ያንቺ ቀዳሹ እኮ የእውነት እንባሽን ማለት ነው። ያ ሱብሃንአላህ። እና እኔ እንጃ እኔም አልቃሻ ነኝ፣ ግን ባለቀሱ ቁጥር ታምሜ በቃ ራሴን ጠግኜ ነው የምውለው። እና አንቺ ይሄ ሁላ እንባ ፍሰሽ እንዴት መቆም እንደምትችይ አላውቅም። ያለሽው ሰው ሀገር ላይ ነው። ለእናትሽ መግባትን አስቢ። ከምንም በላይ እናትሽ ልታሳስብሽ ይገባል ማለት ነው። ስለዚህ አላህ ሙሉ ጤናሽን ይመልስልሽ እላለሁ ማለት ነው። ውድ እህቴ አላህ ካንቺ ጋር ይሁን። አላህ መጨረሻሽን የሚያሳምርልሽ። የእውነትን የመጨረሻሽን የናፈቀኝ በቀደም surprise ስትደረጊ በቃ ከዚህ በኋላ ተረጋጋሽ ብዬ ሙሉ በሙሉ ያመንኩበት ነገር ነበርና እናም ደግሞ አንድ ጊዜ ልብሽ በተጠመደበት ነገር እንትን ልትይ አልቻልሽም። ግን እናትሽን አስቢያት። እውነት ለመናገር እናትሽን ናፈቀች፣ እናትሽን እሷን አስቢ ይላለሁ ማለት ነው። ለማንኛውም መልካም ጊዜ ይሁንላችሁ ለሁላችሁም። ዱአ አድርጉላት። ግን አፍቅራ አይደለም አሁን ክሎሮክስ ጠጥታ አይደለም አሁን ክሎሮክስ ጠጥታ ሊመስላችሁ ይችላል፣ ግን ክሎሮክስ ጠጥታ አይደለም። እንግዲህ አሟት ነው። ሰው ቢታመምም አንድ ነገር ስም ከወጣ እሱ ነው የሚመስላችሁ። ለማንኛውም አላህ ሙሉ ጤናሽን ይመልስልሽ። ለማንኛውም ቃል ኪዳን ትንሽ ያሳቀችብን ምክንያት አለ ማለት ነው። እስቲ የቃል ኪዳንን እኔ ማለት ነው፣ ቃል ኪዳንና አያልቅበት በጣም ነው የሚያስቁት። ለማንኛውም ልጋብዛችሁ።
ያደረገው ጥያቄውን ያቀረበልሽ ድንግል ነሽ ወይ?
አይ no፣ ይሄ ጥያቄ ይለፈኛል።
Okay፣ መብትሽ ነው። ቃሪያው ማለት ነው። ገና ሁለተኛ ጥያቄ ላይ ቃሪያው ይለፈኝ ይለፈኝ እያለ። Okay፣ ወደ ቃሪያሽ እናመራና ቃሪያሽን ታዲያ በደንብ ነው።
Okay፣ ግን ድንግል እንዴት ነው ማብራሪያ ትሰጪበታለሽ?
ሰው ማብራራለህ ለሱ፣ እሱ አላወቀም፣ ግን ማብራራለህ ነገር ድንግል አያውቅም። ግን ምንድን ነው ይሄ የሚሆነው መሰለህ፣ ካለማግባት ምንም ነገር ካለማወቅ ንጹህ ነው።
እና ይሄን ይመስል ነበር ማለት ነው። ውድ ሀገሬ ልጆች፣ ሰላማችሁ ይብዛ በያላችሁበት፣ ያላህ እዝነት አይላችሁ እያልኩኝ በዚህ ይለያችኋለሁ ማለት ነው። አላህ ይጠብቀን። በእስር ቤት ያሉት ወንድሞቻችንን አላህ ይዘንላቸው፣ አላህ በሰላም ለሀገራቸው ያብቃቸው። እንግዲህ ሀገርም ላይ እያየን ነው ያለውን ችግር እያየን ነው። ኢንሻአላህም ደግሞ እንግዲህ ያው አንዳንድም ነገር የምንሰማው ነገር እየተረጋጋም ነው የሚባል አለ። ኢንሻአላህ ቢኢዝኒላህ አላህ ያረጋጋልን፣ ሀገራችንን ሰላም ያደርግልን። የትም ዙረን ሀገራችን ነውና መግቢያችን፣ ሀገራችንን ሰላም ያደርግልን እላለሁ። ውድ ሀገሬ ልጆች፣ ችግር የምንሰማበት ጊዜ ይለቅልን። እውነት 2012፣ 2013፣ 2014 ለ3 ዓመት እንዳይደገምብን የእውነቴን ነው የምነግራችሁ። ስለዚህ በጣም አስቸኳይና አሳሳቢው የእስር ቤቱ ጉዳይ ነው። የእስር ቤቱን ጉዳይ ደግሞ አላሁ ሱብሃነሁ ወተዓላ በቃ ይበለን እላለሁኝ። ውድ ሀገሬ ልጆች፣ በነበረን ቆይታ ከልብ አመሰግናለሁ። ለፈቲያ ሙጃሂድም ዱአ አድርጉላት ማለት ነው። አላሁ ሱብሃነሁ ወተዓላ ቀኙን መንገድ ይምራት። እህታችንን ግራ ተጋብታለች። አትፍረዱ፣ ሴት ነን፣ መፍረድ አይገባም ማለት ነው። ነገ ምን እንደምንሆን አናውቅም። በዛሬ አቋማችን ሰውየው ምን አለመሰላችሁ? አንድ ሰው ማን ነው ስምህ አለው አሉ። ሰው ሀገር ሂዶ ስምህ ማን ነው ብሎ ሊገለው ሰይፍ አወጣበት አሉ። ከዛ ስሜን አላውቀውም፣ አንተ ታሾፋለህ እንዴ? እንዴት ስምህን አታውቀውም? ልታጃጅለኝ ነው ብሎ ሰይፍ አወጣበት አሉ። አየህ ወዳጅ አለው አሉ። እኔ ስሜን አላውቀውም ያልኩ በምክንያት ነው አለው አሉ። ለምን ምክንያት ስምህን አታውቀውም ብሎ አሁንም ሲያፈጥበት፣ እኔ አሁን ደህና አሁን እናትና አባት ያወጡልኝ ስም እከሌ ይባላለሁ፣ ግን ደግሞ አይኔ ሲጠፋ የአንድ አይና ሰውዬ ተብዬ ስም ይወጣልኛል። ወይም ደግሞ እጄ ተተቆረጠ ያ አንድ እጁ የተቆመጠ ወይም አንድ እግሩ የተቆመጠ ተብዬ ሌላ ስም ስለሚወጣልኝ ለዛ ነው ስም የለኝም ያልኩህ ብሎ ለወዳጁ መለሰለት ይባላል። እኛ ያሁን ያለንበትን አቋም ሳይሆን መጨረሻችን ምን እንደሚሆን ስለማናውቀው አላሁ ሱብሃነሁ ወተዓላ መጨረሻችንን ያሳምርልን። ውድ ሀገሬ ልጆች፣ አላህ እሱ የያዘልንን ጽፎልናል። እኛ ብዙ እንመኛለን፣ ብዙ እንላለን፣ እናደርጋለን፣ ጠንካራ ነን እንላለን። ግላ ጠንካርነት ጉልበቱ ያንድ አላህ ሱብሃነሁ ወተዓላ ነን ነውና እኛ እዝቹ በደቂቃ የሚፈጠረውን ነገር አናውቀውም። መጨረሻችንን አላህ ያሳምርልን። አላህ ያሳምርልን።
Namni shan seeneeraa, namoonni yaada kennachuu barbaadan dhufuu dandeessu. Hin seenaree asumarraan itti dhaabee. Share godhaa, share godhaa, akkuma seentanii share godhaa, walirratti ergaa, hara keessaatiinis walirratti ergaa, walirratti ergaa, yaa ilmaan Oromoo. Kallattii hundaanuu walirratti ergaa. Dhimmi kun dhimma keenya qofaa miti. Isinis namoonni suudii kana keessa hojjetaa jirtan, kan waraqaa qabdus kan waraqaa hin qabnes, as dhufuun kee waan hin oolamne. Nus gaafa farraa dalaynu akkanuma fagootti eegaa turre qabaatan jechuudha. As keessa dhufuun kee waan hin oolamneef iyya qaama ilaallatu biraan nuuf ga'a. Akkaataa itti jirru kun nama kana hundi hundi keessan as dhufuun keessa waan hin hafne waan ta'eef, Rabbi bakka jirtanitti isin haa eegu, nus du'aa nuuf godhaadha. Seenaa akkuma seenteen share godhi.